ከትምህርተ ሃይማኖት ተመልሰናል። ትምህርቱን ላስተማሩን መምህራችን ቃለ ሕይወትን ያሰማልን። ቀጣዩ መርሃ ግብራችን የሚሆነው የጥያቄው መልስ ነው። የጥያቄው መልስ መርሃ ግብራችን ከእናንተ የተላኩልንን ጥያቄዎች በመሰብሰብ ሊቃውንትን አባቶቻችን በመጋበዝ ምላሾችን የምናሰጥበት ነው። ለሁለት ተከታታይ ክፍል መንፈሳዊና መንፈሳዊ አገልግሎት በሚል ርዕስ ሰፋ ባለ ሁኔታ ስንማማር ቆይተናል። ክፍል 3 መርሃ ግብራችንም ከዛው የቀጠለ ነው። መልካም ቆይታ።
ይሄኛው እንደው መሰረታዊ ያልሆነ ጉዳይ የለም። በእርግጥ ግን አባታችንም እንዲጨምሩበት እፈልጋለሁ። ተግዳሮቶቻችን ምንድናቸው፣ ጎደሎቻችን ምንድናቸው የሚለው ሀሳብ ተጨማሪ አድርገው ከአምቦ ወንድማችን አዲስ ያነሳው ጥያቄም አያይዘው ሀሳብ እንዲሰጡበት ነው።
እግዚአብሔር ይስጥልኝ። እኔ መጠየቅ የምፈልገው ከዚህ ከሚስጥራት ጋር በተያያዘ በተለይ አገልጋይ ነን ምንል ወይም ደግሞ በአገልግሎት ላይ ያለን በተለያዩ መዋቅር ውስጥ በተለያየ አገልግሎት ውስጥ ያለን ሰዎች እንደ መዋቅርም እንደየራሳችንም ለአገልግሎታችን የምንሰጠው ጊዜ እና ስራ ብዙ ነው። ከዚህ የተነሳ ብዙ ጊዜ እንደ ግሌ ከአገልግሎቴ ለራሴ አገልግሎት ከምሰጠው ጊዜና ስራ ብዛት የተነሳ በማህበር ጸሎት፣ በቅዳሴ፣ በሌሎች ላይ ብዙ ጊዜ ተሳትፎ እየቀነሰ የሚመጣበት ሁኔታ አለ እና አገልግሎት ነው ብለን በተለይ እነዚህ የማህበር ጸሎትና የቅዳሴ ጸሎት በሚደረጉባቸው ጊዜያት ከማህበር ጸሎት ከቅዳሴም አገልጋዮች የበለጠ የምናገኛቸው ጸጋዎች እንደው ቢገለጡ፣ ከዚህ በተጨማሪ በአገልግሎት የቅዳሴን የማህበር ጸሎትን የእነዚህን ጊዜያት በሌሎች አገልግሎት ነው የምናጠፋውና አገልግሎታችን እኛ ጊዜ የሰጠነው ቦታ የሰጠነው አገልግሎታችን እነዚህን በማህበር ጸሎትና በቅዳሴ የምናገኛቸውን ጸጋዎች ሊተካልን ይችላል ወይ የሚለውን ጥያቄ ነው ለመጠየቅ የፈለግኩት። እግዚአብሔር ይስጥልኝ።
በነገራችን ላይ በየትኛው ቤተክርስቲያን መዋቅር በማህበረ ቅዱሳን አገልግሎት ብቻ አይደለም፣ ሰንበት ትምህርት ቤት ስንበለው፣ ሰበካ ጉባኤ በለው፣ በየትኛውም መንፈሳዊ አገልግሎት ውስጥ ሆነን በቤተክርስቲያኗ መዋቅር የተሰጠንን የአገልግሎት ኃላፊነት ለመወጣት ጊዜና ትኩረትን መዋል ይጠይቃል። እሱንና በሚጠበቅብን ምናልባት ቅድም ዲያቆን አንተነህ ሲገልጸው እንደ ምግብ እንደ አየር ተብለው የተገለጹ በመንፈሳዊ ሕይወታችን ልናከናውናቸው የሚገቡ ተግባራትን ጸሎቱ፣ ቅዳሴው፣ ሌሎች ምስጢራተ ቤተክርስቲያን መሳተፍ የመሳሰሉትን ነገሮች ማጣጣም ያለመቻል አንድ ጉዳይ አለብን እና እሱን እንዴት ነው ልንወጣ የምንችለው የሚለውን ሀሳብ ጨምረው አባታችን።
እሺ፣ ይህ እንግዲህ አምላከ አማልክት እግዚአ አጋዕዝት ወንጉሠ ነገሥት የተባለ መድኃኒት ክርስቶስ ወደዚህ ዓለም መምጣትና በመዋዕለ ስብከቱ ያሳየው አርአያነት የቤዛነት ስራ ውስጥ የምንመለከተው ምንድን ነው? መዓልተ ይሜህር በቤተ መቅደስ ወሌሊተ ይበይት ውስተ ደብረ ዘይት። ቀን ቀን በቤተ መቅደሱ ሲያስተምር ይውላል። ይህ መንፈሳዊ አገልግሎት ነው። ማስተማር፣ ሰዎችን የሚደርሱበትን ግብ ማሳየት፣ ዓላማውን ማሳወቅ፣ ሂደቱን መምራት ነው አገልግሎቱ የሱ ይሄ ነው። ቀን ቀን ማስተማሪያ ቦታው በሆነው በቤተ መቅደስ ሲያስተምር ይውላል። ማታ ማታ ደግሞ ደብረ ኤሌዎን የሚባል ዋሻ አለ በደብረ ዘይት ውስጥ። በዚያ ሲጸልይ ቆሞ ያድራል ነው ሉቃስ የጻፈልን። በሉቃስ ወንጌል ምዕራፍ 21 ቁጥር 37 ላይ ተጽፎ የምናገኘው ይህንን ነው። ታዲያ አገልግሎቱ ከመንገድ ለመቅረት ከሆነማ ምን ዋጋ አለው? አገልግለን አገልግለን በየትኛውም የቤተ ክርስቲያኒቱ መዋቅር አገልግለን አገልግለን መደምደሚያው መፈጸሚያው የምስጢራት ሁሉ መክብብ ሥጋ ወደሙን መቀበል ነው። የመጨረሻውን ጊዜ እኮ ከዕለተ ዓርብ ቀደም ብሎ የቤዛነት ስራውን ከመፈጸሙ አንድ ቀን ቀደም ብሎ እኮ ቆርቦ ማቁረብ ነው አይደል የሰራው ስራ። እኛ የሚጠበቅብን ማገልገል፣ ማደግ፣ ወደ ዲቁናው ከዲቁናው ወደ ቅስናው እየቆረብን ከኖርን ለማቁረብ ማደግ፣ ቆርበንም ማቁረብ እንድንችል ማደግ። አዎ ይህ ለተመረጡት ሲሆን ሁላችን ደግሞ ለሁላችን እኩል የሚያሳትፈን አገልግሎት አገልግለን ብቻ መመለስ እንደሌለብን አስተምሮ ነበረ። ህብስት አበርክቶ መግቧቸዋል። ይበቃል፣ ይህን ያክል እኔ ካደረኩ ሌላ ሰው ያድርገዋል። እሱ ሲጸልይ ነው የሚያድረው። ይህን ስንመለከት እንግዲህ ችግሩ ምንድን ነው ስንል ከላይ የሚጀመር መንፈሳዊ ሕይወት ከላይ ከተጀመረ ወደ ታች ነው የሚወርደው። ከላይ የጀመሩ ሰዎች ጾሙንም 12 ሰዓት ድረስ ለመጾም ከጀመሩት ዝቅ ዝቅ ሲሉ ከ2 ሰዓት ያደርሱታል። ጸሎቱንም ሙሉ ቀን ቁሜ ጸልያለሁ ሲሉ ሌላ ስራ ትተው በኋላ ደግሞ ሙሉ ደቂቃ መጸለይ ያቅታቸዋል። ከላይ ወደ ታች የሚጸለይ ይህንን ያው ቅዱስ ዳዊት የተናገረውን አንድ ቃል እናንሳ። የመጀመሪያው መዝሙረ ዳዊት፣ ቅዱስ ዳዊት ብዙ ጊዜ ጥሩ መምህር የሚሆነው በዚያ የድነት ዘመን ባልሆነው ግን እግዚአብሔር የሚወደውን ስራ ሰርቶ የእግዚአብሔር ወዳጅ ለመባል መቻል በዚያ ጊዜ ገነት በተዘጋችበት ኃጥአንና ጻድቃን በቦታ ባልተለዩበት ዘመን ቅዱስ ዳዊት ቀን ሕዝቡን እየመራ ያው እስራኤልን እኮ ያክል ሕዝቡን እየመራ መልሶ ደግሞ 150 ዳዊት ጽፏል። ያው የቤተ ክርስቲያን ሊቃውንት ወደኛ የመጣው ነው 150 ወደኛ ያልመጣ አለ ብዙ ይላሉ አባቶቻችን ሲያስተምሩ። እንደገና ደግሞ አገልግሎቱን በ50 በ50 መዘምራን መድቦ ከመዘምራን እንዳንዱ ሆኖ እሱም ታቦተ ጽዮንን በደብተራ ኦሪት ውስጥ ማገልገል ያሳየን ቅዱስ ዳዊት እንዲህ ይላል። በመጀመሪያው መዝሙረ ዳዊት ምዕራፍ 1 ማለት ነው። መዝሙር 1 ላይ ብፁዕ ብእሲ ዘይሖረ በምክረ ረሲዓን። አያችሁ፣ በመሄድ ጀምሮ በመቀመጥ ነው። እነዚህን ሶስት መስመሮች እንመልከታቸው። ዘይሖረ በምክረ ረሲዓን ይልና ወዘኢቆመ ውስተ ፍኖተ ኃጥአን ወዘኢነበረ ውስተ መንበረ መስተሳልቃን። አዎ፣ በክፉዎች ምክር ያልሄደ በምክረ ረሲዓን ወዘኢቆመ ውስተ ፍኖተ ኃጥአን በኃጢአተኞች መንገድ ያልቆመ ወዘኢነበረ ውስተ መንበረ መስተሳልቃን በዋዘኞች ወንበር ያልተቀመጠ። አያችሁ፣ መሄድ ጀመረ። መሄድ የጀመረው በክፉዎች ምክር ነው መራመድ የጀመረው። መቆም የጀመረው ደግሞ የቆመው በኃጥአን በኃጢአተኞች መንገድ ነው። የተቀመጠው ደግሞ በዋዘኞች በፌዘኞች ወንበር ነው። እንዲህ ያልሆነ ሰው ይላል ምስጉን ነው። ብፁዕ ብእሲ ብሎ ምስጉን ነው፣ ምስጉን ነው። ደግሞም እንግዲያውስ እንዴት መሆን ነበረበት? ወዘሕጎ ያነብብ መዓልተ ወሌሊተ፣ እግዚአብሔርን ቃሉን በሌሊትና በቀን የሚያነብ የሚጸልይ ማለት ነው። መዓልተ ወሌሊተ ወይከውን ከመ ዕፅ እንተ ትክልት ኀበ ሙሓዘ ማይ፣ ከውሃ ዳር እንደተተከለች ዕፅ ይሆናል። እንተ ትሁብ ፍሬሃ በበጊዜሃ፣ በየጊዜው ፍሬዋን ለባለቤቷ የምትሰጥ የምታቀርጥ በውሃ ዳር የተተከለች ዛፍን ይመስላል። የትኛው? የሚጸልየው የእግዚአብሔርን ሕግ የሚያስተውለው የሚያስታውሰው ይህ ይችን ዕፅ ይመስላል። ወቆጽላኒ ኢይትነገፍ፣ ቅጠሏም የማይጠወልግ ዘወትር በስሮቿ ውሃን እየማገች ወደ ቅጠሎቿ የምታስተላልፍ። ከስሩ ውሃ የሚያገኝ ተክል እኮ ወደ ቅጠሉ ወደ ፍሬው ነው የሚያደርሰው አይደለም? መቼም ከላይ ከወደ ላይ ቢፈስ ከስሩ ነው የሚይዘው። ከላይ ከስሩ ወደ ላይ ወደ ጫፎቿ ወደ ትውልድ ማስተላለፍ ማለት ነው። ወቆጽላኒ ኢይትነገፍ፣ ቅጠሏ የማይጠወልግ የማይደርቅ የማይደቅ የማይወድቅ ማለት ነው። ወኩሎ ዘገብረ ይፌጽም፣ ይህን ካደረገ ሰው የእግዚአብሔርን ሕግ የእግዚአብሔርን ቃል ዘወትር የሚያስታውስ የሚያነብ የሚጸልይ ሰው ወኩሎ ዘገብረ ይፌጽም፣ ያሰበውን ይፈጽማል ያደርጋል። ይሄ ነው ፍጻሜ። ይህን ያደርጋል ነው ያለው ቅዱስ ዳዊት። እንግዲህ እና ምክንያት ማብዛት እነዚያ ቅዱስ ሉቃስ በምዕራፍ 14 ቁጥር 15 ላይ የጻፋቸው ተጋባዦች ግብዣ ቢጠሩ ምክንያት ያበዛል። አንዱ አይ አዲስ በሬዎች ገዝቻለሁና እነዚያን በሬዎችን መፈተን አለብኝ አለ። በሬ ተገዝቶ በሀገራችን ለሳምንት ይቀጠራል፣ ተፈትኖ እንዲመለስ ማለት ነው።
መድህን ይሉታል እንደውም በሀገራችን ቋንቋ በገጠሪቱ፣ እዚህ ከተማ ምናልባት እንግዲህ ሌላ ይሆናል ስሙ የመኪናው ግዥ፣ የበሬ መድህን ይባላል። እስከ ሳምንት ድረስ ተጠምዶ ተፈትኖ በሬው ይመለሳል። የበሬው ባለቤት ብሩን ይመልሳል። እስከዚያ ድረስ አሁን አዲስ በሬዎች ገዝቻለሁና ልፈትን ነኝ ይላል። ግብዣ ቢጠራ ልፈትን፣ እንዲህ ምክንያት ማብዛት፣ እንዲኩኛለሁ፣ አይ ሰርግ አለብኝ፣ ግብዣውን ያላከበረ ምክንያት ያበዛ ሰው ይህን ይመስላል። ደግሞም ቸልተኝነት፣ ክርስቲያናዊ ሕይወት መንፈሳዊ ሕይወት የማይወደው የማይፈልገው ትኩረት ያጣ አገልግሎት ቸልተኝነት። ይህንን እኮ አስቀድሞ ነቢዩ ኤርምያስ የእግዚአብሔርን ስራ በቸልታ የሚመለከት ርጉም ይሁን ብሎ በምዕራፍ 48 ከቁጥር 1 አስቀምጦታል። በቸልታ እኔ የምንቸገረኝ እንግዲህ እኔ ይህን ያክል ከሮጥኩ ይበቃኛል፣ እንግዲህ እግዚአብሔር ይፈጽመው ወይም ደግሞ ሌላ የታደለ ሰው ይፈጽመው፣ እኔ ጀምሬያለሁ የሚል ሰው ይህ በቸልታ እስከ ዕለተ ሞቱ ያኖረውን አምላክ የሚያኖረውን አምላክ እስከ ዕለተ ሞቱ ማገልገል እንዳለበት ነው የሚያሳየው። ይሄ ቸልታ፣ ምክንያት ማብዛት፣ ግብዝነት ደግሞ ይባላል። ግብዝነት ዝም ብሎ ለታይታ ብቻ አስመስሎ መኖር። አንዳንድ ሰዎች ገና ሳይጀምሩ ሩጫ ቀድሜያለሁ፣ ሳይጸድቁ ጸድቄያለሁ፣ ሳይማሩ አውቄያለሁ፣ ሳይወዳደሩ አሸንፌያለሁ የሚሉት አይነት ስም ከወጣለት በኋላ ታዋቂ ከሆነ በኋላ በታዋቂነቱ ብቻ የማስታወቂያ ስራ ሰራተኛ ሆኖ የሚኖር ሌላ ስራ የማይሰራ ሰው አይነት መሆን ይሄ። ከዚህ ሌላው ደግሞ ይሄ ማቴዎስ 13 ላይ ከቁጥር 4 ጀምሮ የምናየው የዘሪው ምሳሌ ብሎ ያስቀመጠው ወንጌል፣ ዘሪው ዘሩን ዘራ። ዘር መቼም ቃል እግዚአብሔር እንደሆነ ቅዱስ ያሬድ ዘራኢሁሰ ካህን ውእቱ ወገራይቱኒ ዓለም ውእቱ ብሎ ወስዶታል። ቅዱስ ያሬድ ዘሩ ቃለ እግዚአብሔር ነው። ዘሪው የወንጌል መምህር ካህን ነው። የምዕመናን አባት ካህን ነው ዘሩን የሚዘራው። እርሻ የተባለው የምዕመናን ልብ ነው። በዓለም የሚኖር ሰው ልብ ነው። ታዲያ ዘሩ የወደቀበት ዘሩን ለማስመስገንም የዘሩን ዋጋ ማሳጣትም የእሱ ድርሻ ነው ማለት ነው። ከዚህ የምንወስደው አራት የዘር አይነት ዘሮች የወደቁበት የመሬት አይነት ማለት ነው። የዘሩን አይነት የቀየረው የተዘራበት ቦታ ነው። ከጥንጫ ላይ የወደቀ ዘር፣ ከመሬቱ ወጥቶ መንገድ ላይ የወደቀ ዘር፣ ከቁጥቋጦ ውስጥ የወደቀ ዘር። አሁን ከቁጥቋጦ ውስጥ የወደቀውን እንውሰድ ለኛ። ከቁጥቋጦ ውስጥ ማለት ቁጥቋጦ ችፍርግ ብሎ ዝም ብሎ ከዚያ ውስጥ የተወሰነ ነገር ኑሮት አፈር ኑሮት ዘሩ ከዚያ ላይ ይበቅላል። ሀነቆ ወጠበቆ ይላል። እንቅ አድርጎ ይዞ የማይፋፋ ከታች የማያፈላ ከላይ የማያፈራ አድርጎ ዘሩን ማስቀረት ማወሸብ ቁጥቋጦ። ይህን ቁጥቋጦ ሊቃውንተ ቤተክርስቲያን ሲተረጉሙት ብዕል ሰፋጢት፣ ሀሌዮ መንበርት፣ ትካዘ ዓለም፣ ፍቅረ ብእሲት፣ ፍቅረ ውሉድ ብለው ወስደው ተርጉመውታል ሊቃውንት። ብዕል ሰፋጢት ማለት አሳሳች ብልጽግና፣ ምድረ ሀብትን መፈለግ፣ በባለጸግነት ታንቆ በዓለም ሐሳብ እየተዋለሉ የትኛው አተረፈ የትኛው አከሰረ፣ በዚያ ምክንያት የሚመጡ ጣጣዎችን በማሰብ ብቻ ታንቆ በዓለም ሀብት ብዕል ሰፋጢት አሳሳች ባለጸግነት፣ ይህን ካላደረክ ይህን ትሆናለህ እየተባለ የሚጨነቅ፣ ይህን ብታደርግ ይህን ታገኛለህ፣ ይህ ንብረትህ በሰላም እንዲሰበሰብ ለእኛ ይህን አድርግ፣ ወደዚህ መጠመድ የሚኖር ብዕል ሰፋጢት ከእግዚአብሔር የምታለያይ ባለጸግነት። ሀብት እኮ አይደለም የሚወገዘው። ቅዱስ ዮሐንስ አፈወርቅ እኛ የምናወግዘው ሀብትን ሳይሆን ይላል ገንዘብን ሳይሆን ከገንዘብ በስተጀርባ የሚመጣውን ኃጢአት ነው። ከኃጢአት ጋር የሚመጣ ገንዘብ ሰውን አጣብቆ ቁጥቋጦ ሆኖ እንዳያፈራ ያደርገዋል። አዎ ፍሬ ማለት ወይቤሎሙ ዮሐንስ ለሕዝብ ይላል ግበሩ ፍሬ ዘይደሉ፣ ለፍሬ የሚያበቃ ንስሐ ለስጋው ደግሞ የሚያበቃ ንስሐን አድርጉ ነው። ለስጋው ደግሞ አለመብቃት የእኛ ስራ አስቸጋሪ ነው። ኧረ ስንቱን እኔ ስንቱን ሸክም ይዤ እኔ ቆርበዋለሁ እያሉ ታንቆ መኖር። ይህን ብዕል ሰፋጢት ሀልዮ መንበርት ደግሞ በዓለም ላይ ሹመትን ለመፈለግ የዓለማውያን አባባል አለ።
ፊት ቅጥፈት ይማሩ በኋላ ሹመት ይለምኑ የሚባል ቀጥፎ መሾም፣ ይህ ከመንፈሳዊነት ያወጣል። ሹመት እኮ መንፈሳውያን ለሆኑ ሰዎች እኮ የሚገባ ነው። ምክንያቱም የሚመሩትን ሕዝብ የሚመሩትን ዓለም መንፈሳዊ ማድረግ ይቻላልና መንፈሳዊ ከተሆነ ዘንድ። ሀልዮ መንበርት ማለት ወንበሩ የሚገኝበትን ብቻ እንጂ ሀሳቡ ሰማያዊው ርስት ሰማያዊ ወንበር በ12ቱ ነገደ እስራኤል ላይ ለመፍረድ በ12ቱ ዙፋን ትቀመጣላችሁ የሚለውን የእግዚአብሔርን ቃል መዘንጋት፣ ምድራዊ ወንበርን ማሰብ ሀልዮ መንበርት። ትካዘ ዓለም፣ ስለ ዓለም ይሄ ጎደለብኝ፣ ይሄ ቀረኝ፣ ምነው ይህን አድርጌው ቢሆን፣ ከነገሌ ጋር መስማማት አለብኝ ይህን እንዳገኝ፣ ምንም የማይመስሉትን በእምነት የማይመስሉትን ለሀብት ለሹመት ሲል ተመሳስሎ መኖርን እነዚህን ቁጥቋጦ አራት ቁጥቋጦ ያደርጋቸዋል። እንግዲህ አራት እግር ቁጥቋጦ ችፍርግ ብሎ በአንድ ላይ የሚያስቀረው ዘር ማለት እኮ ነው። ትካዘ ዓለም፣ ስለ ዓለም ብቻ ማዘን፣ በዓለም ይቀረብኝ፣ ይሄ ሹመት ይሄ ሽልማት ለእኔ ነበር የሚገባው፣ አንደኛ መሆን ሲገባኝ ሶስተኛ ሆንኩኝ፣ ይህን አድርጌው ቢሆን፣ በቃ ሀሳቡ ለዓለም ብቻ መሆን፣ ይህን ትካዘ ዓለም ይለዋል። ፍቅረ ብእሲት ፍቅረ ውሉድ፣ ልጆቹንና ሚስቱን የማይወድ ሰው፣ ባሏና ልጆቿን የማትወድ ሰው መቼም ይህም ችግር ነው። ግን እነሱን በመውደድ ብቻ የእግዚአብሔርን ፍቅር መርሳት፣ እግዚአብሔርን የሚያስደስተውን ስራ ለስራ ሳይል እሷን የሚያስደስታትን እሱን የሚያስደስተውን ልጆችን ከሌሎች ልጆች የበለጡ የሚያደርጋቸውን እያለ ሲያስብ ይህንን ፍቅር ለእግዚአብሔርም ሳያጋራ በእግዚአብሔር ቦታ ተክቶ የእሱ የሆነው ብቻ ለእሱ የሚያጸድቀው እየመሰለው የሚኖር ሰው ይህ ነው እንግዲህ አስቸጋሪው በመንፈሳዊ ሕይወት። ሌላው መንፈሳዊ ሕይወት ለሌሎች እንዳይተርፍ የሚያደርገው መንፈሳዊ ሳይሆን በመንፈሳዊ አገልግሎት ውስጥ የሚሰማራ ሰው ነው። መጀመሪያ መንፈሳዊ መሆን ነበረበት። መንፈሳዊ ሳይሆን ከሐዋርያት ጋር የተቀላቀሉ እነ ይሁዳ፣ ወደ ሐዋርያት መቀላቀል የፈለጉ እነ ሲሞን መሰሪ፣ እነዚህን የመሳሰሉ ብዙዎች አሉ። እንደ ቢጽ ሐሳውያን የሚባሉት ሰዎች እኛ ያገለገልን ሲመስለን ግን ብቁ ሳንሆን መንፈሳዊ ሳንሆን ራሳችን ለመንፈሳዊ አገልግሎት እንኳን ሳንጋብዝ ስጋው ደግሞ ሳንቀበል ሰባኪ ስንሆን ሰብከን የስብከት መደምደሚያው ስጋው ደሙን ተቀበሉ ነው። ግን ስጋው ደሙን የማይቀበል ሰባኪ እንኳን ለአገልግሎት መንፈሳዊ አገልግሎቱ በማህበሩም ውስጥ ሆነ በሰንበት ትምህርት ቤቱም ሆነ በሰበካ ጉባኤው እኮ እንዲያውም መስፈርት የሆነው በቃለ ዓዋዲው ውስጥ ለሰበካ ጉባኤ ምርጫ ሌሎች መስፈርቶች እንዳሉ ሆኖ በስጋው ደግሞ ያልታተመ ሰው እኮ የሰበካ ጉባኤ ምርጫ እንኳን እኮ አይካተትም፣ አይታጭም። ራሱን ሳያገለግል ዘኢይክል ሰሪዐ ቤቱ እፎ ያስታምም ቤተ እግዚአብሔር እኮ የራሱን ቤት የራሱን ሕይወት ሳያስተካክል እሱ ሳይስተካከል ቤተሰቡን ሊመራ አይችልም። ቤተሰቡ እሱን ሊከተሉ አይችሉም። የእሱ የሆኑት ሁሉ እሱን የቀረቡት ሁሉ ምንድን ነው እናንተ እኮ ለሌላው አርአያ ምሳሌ እንድትሆኑ ብሎ ሲያስተምር መድኃኒታችን ኢየሱስ ክርስቶስ ብርሃናችሁ በሰው ፊት ይብራ አይደል ያለው? መልካሙን ስራችሁን አይተው ሰማያዊ አባታችሁን እንዲያመሰግኑ እኮ ነው ሌሎች። ይህን በማድረግና ባለማድረግ መካከል የሚታይ የሚገለጽ ነው ማለት ነው። እና እነዚህን ማሰብ ከቻልን መንፈሳዊ አገልግሎት ማለት መጀመሪያ ራሱን አገልግሎ ነው አገልጋይ ወደ አገልግሎት የሚገባው። ካለዚያ ምኑን አውቆት ነው የሚያገለግለው? ለምንድን ነው የሚያገለግለው? ምን ዋጋ ሊያገኝበት ነው የሚያገለግለው? አገልግሎቱ እኮ በዋናነት ማርታ ማርታ ለምን ትሰርሂ ብዙ እኮ ነው። በወጥ ቤት በማር ቤት በእንጀራ በዛ ውስጥ የተጠመደችው ማርታ እሷ እኔ በጣም ደከምኩ፣ ይሄ ነው የመጨረሻው። እንግዲህ ዝም ብሎ የጉልበት ስራ ብቻ በጉልበት ብቻ ባለሙያ እውቀት ብቻ የሚያገለግል ሰው መጨረሻ እኔ ብቻዬን እየለፋው ምን በወጣኝ ነው ማለት ነው የሚያመጣው። ማርያም ቃለ እግዚአብሔር ነው የምትሰማው። ማርታ ደግሞ የጉልበት ስራ የማር ቤት ስራ ውስጥ ተጠምዳ ደፋ ቀና ነው የምትለው። መጨረሻ እሮሮ ያሰማችው እሷ ናት። ለምንድን ነው እሷ የማታግዘኝ አለች። ያንቺ እኮ ሰርተሽው ተበልቶ የሚያበቃ ነው። አሁን የእሷ እኮ የማያበቃ የማይቀሟትን እድል መረጠች። ማንም አይቀማት። አንቺ እኮ አንቺ ሰርተሽው ሌላው በልቶት ያልቃል። ይሄኛው ይበልጣል ነው ያላት ጌታ። በጉልበት አታገልጋይ አይደለም ያላት፣ ይበልጣል ይሄኛው ነው ያላት። ከዚያ ተነስቶ ከጉልበት አገልግሎት ከእውቀት አገልግሎት ተነስቶ ራሱን እስከ መጨረሻ ወደሚጠቅመው ወደ ምስጢራት ለመግባት ነውና ይሄ ነው እኮ ሩጫው። ከዚህ ካልተደረሰ አገልግሎታችን ከመንገድ ቆሞ ለመቅረት ከሆነ ይህ እንግዲህ ያላስተዋልነው ነገር እንዳለ ያመላክታል ማለት ነው።
መልካም። መንፈሳዊ አገልግሎት ጉዳይ ስለሆነ የተነሳው ቅድም ወንድማችን ከፍቼ ታሪኩም ከጠየቀው አንጻር ከቸልተኝነት ጋር የተያያዘ ጉዳይ ተነስቷል።
እግዚአብሔር ይስጥልን። እኔ መጠየቅ የምፈልገው አገልግሎት ጋር በተያያዘ ጉዳይ ነው። ብዙዎቻችን ብዙውን ጊዜ በመንፈሳዊ አገልግሎት ውስጥ ኃላፊነቶችን እንወስዳለን። ነገር ግን የወሰድነውን ኃላፊነት በሚጠበቀው መልኩ ስንወጣ አንታይም። ብንወጣም ደግሞ ብዙ ጊዜ በችልተኝነት ነው የምንወጣው። እንዲሁም ደግሞ ጉዳዩ ወይ ደግሞ አገልግሎቱ ቢሰራም ባይሰራም ብዙ ጊዜ ግድ የለንም። እንግዲህ በቤተክርስቲያን አገልግሎት ውስጥ ግዴለሽነት ከየት የመጣ ችግር ነው ማለት ችልተኝነቱ ከየት ነው ያመጣ ነው ብሎም ደግሞ በችልተኝነት በምናገለግለው አገልግሎት ውስጥ ምን አይነት ፈተና ሊገጥመን ይችላል፣ እንዲሁም ደግሞ ዋጋውስ ምንድን ነው የችልተኝነት የሚል ጥያቄ ለመጠየቅ ነው። እግዚአብሔር ይስጥልኝ።
ከዚሁ ጋር አያይዘን እንደ ሁለቱም ሀሳብ እንዲሰጡበት ከዲያቆን አንተነህ ጀምራለሁ። መንፈሳዊ አገልግሎትን ስናነሳ አንድ የሚነሳ ጉዳይ ትዳር ይዣለሁ፣ ትምህርት አለብኝ፣ ስራዬ እንዳገለግል አይፈቅድልኝም ወዘተርፈ የሚሉ ምክንያቶች ይቀርቡና በአገልግሎታችን መፈጸም የሚገባንን ያህል እንዳንፈጽም በቂ ናቸው ብለን እንድናምንባቸው ምክንያቶቹን በራሳችን በቂ ናቸው፣ ያለሁበት የስራ ሁኔታ፣ ትምህርት ስላለብኝ፣ ትዳር መምራት ስላለብኝ ወዘተርፈ የሚሉ ሀሳቦች እንደ በቂ እንወስድና ከዚህ ጋር በተያያዘም ያለንበት ኢኮኖሚያዊ ሁኔታ፣ የማህበራዊ አኗኗራችን፣ በአኗኗር ያለን ልዩነት፣ እነዚህ ምክንያቶች ከምናገለግለው መንፈሳዊ አገልግሎት ጋር አጣጥመን እንዴት ነው ልናስኬዳቸው የምንችለው? የሚገባንንስ ኃላፊነት ከዚህ አንጻር እንዴት መወጣት እንችላለን? ቅድም የተነሳው ቸልተኝነት፣ የተመቻቸ ለማገልገል የተመቻቸ ሁኔታ መፈለግ የሚሉ ጉዳዮችም ችግሮቻችን ናቸውና እንደው በዚህ ዙሪያ ምን ትላለህ ዲያቆን አንተነህ? ወደ አባታችን እመጣለሁ። የመጨረሻ አንድ ከዚህ ወጣ ያለ ጉዳይ አለን፣ እሱን ተነጋግረን እንጨርሳለን።
አባታችን በሰማያት ላይ ያለህ ተለይቶ ይመስገን ቅዱስ ስምህ፣ መንግሥትህ የምንጠብቃት ከጥንቱ በልጅነት ትምጣ ትሰጠን አቤቱ ፈቃድህ እንዲደረግ ይሁን በሰማይ ሞተን ተነስተን ከደይን እንድንኖር ምስጋና ምግብ ሆኖን ዛሬ በምድር በሥጋ ሕይወት ሳለን ምግባችን ገብርኤል ከጌታ ሰላም ለኪ ብሎ በሰጠ ሰላምታ እኔ ባሪያሽ ልብሴን ስታጠቅ ስፈታ ሰላም ልልሽ ይገባኛል